ማድረግ ብፈልግ እዚህ ጋር ሚዲያ ላይ ወጥቼ አይደለም የማደርገው። ነገር ግን እኔ ለህሊና የምኖር ሴት ነኝ፣ ለባሌ ታምኜ የምኖር ሴት ነኝ እንጂ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ። ዛሬ የእውነት በጣም ነው የተበሳጨሁት፣ በጣም ነው የተናደድኩት። እንደውም ተረጋግቼ ምናምን ምናምን ነገር ሻወር ወስጄ ነው የመጣሁት። ያ ባይሆን ኖሮ፣ በቀደም ስሜቴ ቢሆን ኖሮ በጣም ነበር የምናገረው ማለት ነው። እዚህ ውስጥ እኔን የምትከታተሉኝ ሰዎች አላችሁ። ስለዚህ ስለምናገረው ነገር ብዙዎቻችሁ አይመለከታችሁ ማለት የኔ ውዶች እናንተን አይወክላችሁ። ግን አላችሁ የኔን ቪዲዮ እያያችሁ የምትቃጠሉ፣ የምትናደዱ፣ የምትበሳጩ ሰዎች አላችሁ። ቆይ የኔ ማደግ ምንድን ነው የሚያበሳጫችሁ? የኔ መስራት ምንድን ነው የሚያበሳጫችሁ? እኔ እየዞርኩኝ ይህንን የምላችሁ ምክንያት ልነግራችሁ ነው። እየዞርኩኝ ከወንዶች ጓደኞች ጋር ልሰራ እችላለሁ። ከሴቶች ጓደኞች ወንድሞች ጋር live ቪዲዮዎች ምናምን ልሰራ እችላለሁ። የራሴ ወንድ ጓደኞች ጋር ተገናኝቼ ቪዲዮዎች ልሰራ እችላለሁ። ቪዲዮን ብሰራ እኔ ወጣ ባለመልኩ የሆነ በሌላ ነገር ምናምን ቪዲዮ ሰርቼ አውቃለሁ። በማርያም አውቃለሁ? እኔ አላቅም። እኔ ራሴን ጠብቄ ክብሬን ጠብቄ ነው ከማንም ጋር ቪዲዮ ብሰራም። እኔ እንጃ፣ እኔ አላቅም። እኔ ሰው እንዴት እንደሚያስብ እኔ እግዚአብሔርን እኔ አይገባኝም። በቃ እኔ even ላለባበሴ እንኳን ተጠንቅቄ ለብሼ የምሰራ ልጅ ነኝ። እንደዚህ እንደ ሴቶች ተገላልጬ የሆነ ነገር እንትን ብዬ ምናምን የምሰራ ሴት ነኝ። ምክንያቱም እኔ ባለትዳር ነኝ። ለባሌ የሆነ የምጠነቀቅለት ነገር አለ፣ በአለባበሴ ምናምንም ቢሆን ማለት ነው። ማለት ሊከፋው ይችላል፣ ሊደብረው ይችላል ብዬ ማለት ነው እጠነቀቃለሁ። ብዙ ጓደኞቼም ታውቃላችሁ። እና እኔ እየዞርኩ ስሰራ እንዳልኳችሁ ከወንድ ጓደኞች ጋር እሰራለሁ። ቪዲዮች ስሰራ እኔ ምንም አይነት ተንኮል ማለት ምንም አይነት ነገር አስቤ አልሜ ከአንዳቸውም ጋር ሰርቼ አላውቅም። እኔ ሲጀመር ከባሌ ውጪ አንድን ወንድ እንኳን እኔ በሌላ ነገር ቀና ብዬ አይቼ አላውቅም። መብርሃን ምስክሬ ነች ነው የምላችሁ። እኔ ምንም እኔ እንጃ፣ እኔ ከባሌ ውጭ ሌላ ምንም የሚታየኝ ነገር የለም፣ ወንድ ማለት ነው። በሌላ ነገር እኔ የትኛውንም ወንድ አስቤ አብሬ ቪዲዮ ሰርቼ ቀርቤ አላውቅም ማለት ነው። በጣም የሚገርማችሁ እዚህ ውስጥ እየተከታተላችሁኝ ነው፣ እያያችሁኝም ነው። የሚገርማችሁ ቪዲዮዎች እንደዚህ live ስንሰራ፣ ቪዲዮ ስንሰራ ያዩንና ሰዎች እየሄዱ ከባሌ ጋር ለማጋጨት የሚሞክሩ ብዙ ሰዎች አሉ። እኔና ባሌን ለማጋጨት ብዙ የሚጥሩ፣ የሚደክሙ፣ የሚለፉ ሰዎች አሉ። ያ ግን አይሳካላችሁ። ምናልባት እኔ ስስቅ ስጫወት ምናምን የምትደሰቱ ሰዎች አላችሁ፣ ግን ብዙ የምትከፉ ሰዎች አላችሁ። ይህች ልጅማ ለምን ትስቃለች? ማስለቀስ አለብን። ይህች ልጅማ ለምን ትደሰታለች? ማስለቀስ አለብን። ዛሬማ ከባሏ ጋር ማጣላት አለብን ብላችሁ እቅድ ይዛችሁ እኔን የምትከታተሉኝ ሰዎች አላችሁ። በጣም የሚገርመው ማለት ነው ውድ ቤተሰቦቼ፣ እግዚአብሔርን በጣም ነው የሚገርመው። እዚህ ጋር ቪዲዮ እያዩ እየተመለከቱ እየሄዱ ለባሌ የሆነውንም ያልሆነውንም እየሄዱ ይናገራል። እኔ ምንም ነገር ማድረግ ብፈልግ እዚህ ጋር ሚዲያ ላይ ወጥቼ አይደለም የማደርገው። ነገር ግን እኔ ለህሊና የምኖር ሴት ነኝ፣ ለባሌ ታምኜ የምኖር ሴት ነኝ እንጂ ባይሆን ኖሮ ከካሜራ በስተጀርባ ምንም ነገር ማድረግ ይቻላል። እኔ ሲጀመር እግዚአብሔርን የሆነ ወጣ ያሉ ነገሮች ሰርቼ ቢሆን ምናምን ቢሆን እኔ እንጃ፣ እኔ ባሌ አያየውም እንዴ? የኔ ቪዲዮ እኮ ባሌ ያያል በደንብ፣ ከሀ እስከ ፐ በደንብ ቪዲዮቼን ያያል። ባሌን የሚጎዳ ነገር፣ ባሌን ሌላ ነገር እንዲያስብ፣ የሆነ ሌላ ነገር አስባለች ብሎ የሚያስብ ነገር እንዴት እሰራለሁ? እናንተ እንዴት ነው የምታስቡት? ሰው እንዴት ነው ያላሰበውን ያላለመውን ነገር እንዲያስብ ልታደርጉ የምትሞክሩት? ግን አይሳካላችሁ። ባሌ እኔን በጣም ያምነኛል፣ እኔም ባሌን በጣም አምነዋለሁ። አዎ ለእኔም ብዙ ሰዎች ይኖራሉ። እንዴት እዛ ሀገር እየኖረ ባልሽን አምነሽ ትኖሪያለሽ? እንዴት አረብ ሀገርን የሚያህል ሀገር ላይ እየኖረ እንዴት ይህን ያህል ጊዜ ምንም ነገር ምናምን ምናምን እያላችሁ የምትናገሩኝ ሰዎች አላችሁ፣ አውቃለሁ። በእኔም ዙሪያ አልቀበላችሁም። እኔ በባሌ ዙሪያ ላይ እሟገታችኋለሁ ሁላችሁንም። እኔ ከማንም ጋር ከተነጋገርን እኔ በባሌ ዙሪያ ላይ ሽንጤን ገትሬ ነው የምሟገተው። ምክንያቱም ባሌን ስለማቀው፣ ባሌ ለእኔ ታማኝ እንደሆነ ስለማቅ ማለት ነው። ለእሱም ሄዳችሁ የምትነግሩ ሰዎች እንግዲህ እየሰማችሁ ይሆናል ብዬ አስባለሁ። ወይ አባ እሺ፣ ለእሱም እየሄዳችሁ የምትነግሩ ሰዎች ምን ብሎ እንደሚመልሳችሁ ሁላችሁም ታውቃላችሁ። ባሌ ስለሚያምነኝ ማለት ነው። እና ምንም ነገር ማድረግ ከፈለገ ሰው ከካሜራ በስተጀርባ ሊያደርግ ይችላል። ግን እኔ ከካሜራ በስተጀርባ ሆነ በካሜራ ላይ ከባሌ ውጪ ምንም ነገር አስቤ ከወንዶቹ ጋር ቪዲዮ ሰርቼ አላቅም። ላስብም ላልምም አልፈልግም ማለት ነው። ስለዚህ እባካችሁ አትድከሙ፣ አትልፉ። የሰውን ሕይወት ለመበጥበጥ ብዙ መድከም የለባችሁ፣ መልፋት የለባችሁ። ብትችሉ እስቲ ሊሆን ለሰዎች ጥሩ ነገር በቃ እንደው ወደ ሀገር እንደው ባለቤቴ ወደ ሀገር እንዲመጣ ምናምን ምናምን ምከሩት። ያልሆነ ነገር ከምትነግሩት፣ ያልሆነ ነገር ከምትመክሩት አይቀበላችሁም። በእርግጥ ምክሩ ይሄ መጥፎ ያልሆኑ ነገሮች ምክንያቱም እኔን ስለሚያቀኝ፣ በነገራችን ላይ እኔን የሚያቀኝ ሰው አይደለም እንደዚህ ሄዶ የሚያወራው። እኔን የሚያቀኝ ሰው በእርግጠኝነት ነው የምነግራችሁ። በዙሪያ ያሉ ጓደኞችን ብትነግሯቸው ስለ እኔ ይነግሯቸዋል። እኔ ለባሌ ምን አይነት አመለካከት እንዳለኝ ይነግሯቸዋል ማለት ነው። ምን አይነት ልጅ እንደሆንኩ ይነግሯቸዋል። እኔን ደግሞ እኮ የማያውቁኝ እዚህ ቪዲዮ ላይ ብቻ ዩቲዩብ ቪዲዮ ላይ የሚያውቁኝ ልጆች ናቸው። እሱም በስርዓቱ በደንብ እንኳን እኮ አውቀውኝ ሄደው ቢያወሩ መልካም እኮ ነው። በስርዓት እንኳን ቲጂ ማነች ብትሏቸው የማያውቁ ልጆች ናቸው ሄደው እዛ የሚያወሩት። ምክንያቱም ሳቄ ደስታዬ ምናምን ስለሚያቃጥላቸው ማለት ነው። እና በጥቅሉ እባካችሁ እንደዚህ አታድርጉ፣ እንደዚህ አትሆኑ። እና እንዳልኳችሁ ብትችሉ በቃ እቺ ልጅ ብቻዋን ነች፣ ከልጅ እግር እያሳደገች ይከፋታል፣ ብዙ ነገር ያምራታል፣ ብዙ ነገር ትሆናለች ምናምን እያላችሁ እየመከራችሁት ወደ ሀገር እንዲገባ አድርጉት። አዎ ይመጣል ወደ ሀገር። እስካሁን ድረስ ያልመጣበት የራሳችንን ምክንያት አለን። ገባችሁ? ግን ብትችሉ እንደዚህ አይነት ምን እናግዝ፣ ምን እንርዳ፣ ለምንድን ነው ወደ ሀገር የማትገባው ምናምን በሉት፣ እስቲ ጠይቁት። የሌለ ነገር እየሄዳችሁ ከምትነግሩት ለባሌ ማለት ነው። በጣም ነው የምትገርሙት። እግዚአብሔርን በጣም ነው የምታሳዝኑት ማለት ነው። በጣም ከንቱ ልፋት ነው የምትለፉት። እና እኔ ለባሌ ታማኝ ሴት ነኝ። እሺ፣ በጭራሽ ከባሌ ውጪ ማንንም የምመኝ ሴት አይደለሁም። ማንንም የምፈልግ ልጅ አይደለሁም። ባሌን በትዕግስት ጠብቋለሁ። ይመጣል። እንዳልኳችሁ ነው። እስካሁን ያልመጣበት የራሳችንን ችግር አለ፣ ምክንያት አለ። ስለዚህ እባካችሁ ተለያይቶ የሚኖሩ ሰዎችን የባሰ እንዲለያዩ ምክንያት ለመሆን አትሞክሩ፣ አትሞክሩ፣ አትታገሉ። ምናልባት ወይ እጅ ምን ሆንክ? እሺ የኔ ፍቅር ልጄ ራስ አላስብረም አለኝ እና ምናልባት አንዳንድ ሰዎች ቢሆኑ፣ ወሬ የሚሰሙ ሰዎች ቢሆኑ ምናልባት እኔ እና እሱ እንለያይ ነበር። ግን እኛ ወሬ አንሰማም፣ በሰው ወሬ አንመራም። ሁለታችንም እንነጋገራለን። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ እንመካከራለን እንጂ በሰዎች ወሬ የሚመራ ሰው፣ በሰው ወሬ የሚመራ ሰው ማለት የሰዎች ወሬ የምንሰማ ሰዎች ብንሆን እኔና ባሌ ተለያይተናል ማለት ነው። ስለዚህ እባካችሁን አርፋችሁ ስራችሁን ስሩ፣ አትድከሙ፣ አትልፉ ልላችሁ ነው። በጣም ግን አይገርማችሁም ቤተሰቦች? እግዚአብሔርን የሰውን ሕይወት ለመበጥበጥ በዚህ ደረጃ መድከም፣ እኔ እንደዚህ ያሉ እንደዚህ ያሉ ብዬ መናገር ስለማልፈልግ ነው የማልነግራችሁ ማለት ነው። ግን በጣም ነው የገረመኝ። ማለት ይሄ ብዙ ጊዜ ያለ ነገር ስለሆነ ነው። እና እኔ ከየትኞቹም ወንዶች ጋር ቪዲዮ ብሰራ የትም ሀገር ከሀገር ሀገር ብሄድም፣ ቡታጀራ ብሄድም ከጓደኞቹ ጋር አብሬ ቪዲዮ ሰራለሁ ምናምን፣ ኢክራምም ጋር ብሄድ እንደዚሁ በቃ ጥሩ ጊዜ አሳልፈን ስቀን ተጫውተን ቪዲዮችን ሰርተን እንለያያለን እንጂ ሌላ ከዛ ያለፈ ታሪክ ማናችንም ጋር የለም። ስለዚህ እባካችሁን አትልፉ፣ አትድከሙ ልላችሁ ነው ዛሬ ምጥም። በጣም ነው ግን የምትገርሙት። እንዲህ ባገኛችሁ እንጂ ነበር ምንጭት እናንተን እንጂ። በሉ ቤተሰቦች በቃ ጨዋባ